አሁን ሄደው የዚሁ ግንባር ነው ያለው ብሎ ጠቅላይ ሚኒስትሩ በራሱ ማለት ነው ለቋል። ስለዚህ አሁን 11 ሚሊዮን በቃ አሁን ለጠቅላይ ሚኒስትሩ ነው የሚገባው ማለት ነው።
ብለን ለቀልድ ነው 11 ሚሊዮን ሰጣችኋለን ያልነው።
ተጋዳላይ ወዲ ትግራይ ኣቢለዎ እዋይ ዋይ ወይዛ ዋዕሮ ዋዕሮ ትግራይ።
ያለው በቅድሚያም ከዛሬው ዕለት መጀመሪያ በሰራነው መረጃ መሰረት በርካታ አካባቢዎች ነፃ መውጣታቸውን ጠቅሼላችሁ ነበር። አሁን ከመሸ ደግሞ መንግስት በኮሚኒኬሽን ጉዳዮች ቢሮ በኩል እንዳስታወቀው መሀል ሜዳ፣ ጨፋ ሮቢት ከተማ እንዲሁም ሀርቡ እና መኮይ ከተሞች ከወራሪው ነፃ መውጣታቸውን መንግስት አስታውቋል። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የሚመራው የጸጥታ ኃይሎች ጥምረት በአሸባሪው ህወሓት ተይዘው የነበሩትን የመሀል ሜዳን፣ የጨፋሮቢትና የሀርቡ ከተማን እንዲሁም የአንጾኪያ ገምዛ ወረዳ የሆነችውንም የመኮይ ከተሞችንም ከአካባቢው ነፃ አውጥቷል ማለት ነው። የጥምር ጸጥታ ኃይሎቹ በጥልቀት ገብተው በየቦታው የተበታተነውን አሸባሪ ጀሌ በመልቀም ላይ መሆናቸውን፣ በጥምር የጸጥታ ኃይሎች የተመቱ አሸባሪ ኃይልም ዘርፎና አውድሞ መሳሪያዎችን ይዞ እንዳይወጣ በየአካባቢው ህዝቡ ተደራጅቶ መንገድ መዝጋት እንደጀመረና የአሸባሪው ጀሌዎችን በመማረክ እምቢ ላሉትም ላይ እርምጃ በመውሰድ የተለመደ መቀሌ ፉን ፉን ማለት ጀምረዋል። ማምለጫው መንገድ በየት ነው እባካችሁ ጠቁሙን የሚሉ ይመስላል። ጌታቸው ረዳም ዛሬ ምሽት ላይ አንድ ጽሁፉን አጋራ። እኛም ወደ ቦታው ያሉትን መረጃዎች ስናጣራ መቀሌ ከፍተኛ ጭንቅና ከፍተኛ የሆነ ድንጋጤ ውስጥ እንዳለች ከዛው አካባቢ የሚወጡ መረጃዎች እንደሚጠቁሙ በተለያዩ አጋጣሚ የውጭ ሚዲያዎችም ጭምር የመቀሌ ሁኔታ አስጊ እንደሆነ እየገለጹ ነው። ጌታቸው ረዳም ከሰዓታት በፊት አንድ ጽሁፍ እዚህ ላይ አጋርቷል። በነገራችን ላይ በመሀል ሀገር ሚዲያ ሰበር ዜና ጠፋ ልበል ብሎ ይጠይቃል። እሱም ዛሬ ቀን ላይ ሰበር ዜና ስላልተነገረ ተደናግጦ ነው። ምንድን ነው የተፈጠረው ነገር የሚለውን ነው። ከስንት ቀን በኋላ ዜና በትኩረት ለማየት ሞክሬ ነበር። በበኩላችሁ ድሎቻችሁን በመደበኛ ዜና ብቻ ለማቅረብ እንሞክራለን ይላል። እንግዲህ ጌታቸው ረዳ ያው ያለው ሁኔታ ሽንፈታቸውን ለመቀበልም የወሰኑበት ሁኔታ ያው እንዳለም ጭምር ነው። እንግዲህ እስካሁን ድረስ ስልታዊ ነው ሲሉ ነበር። አሁን ግን መግቢያ መውጫ ማጣታቸውን የተለያዩ ዓለም አቀፍ ሚዲያዎች እየዘገቡ ነው። የህወሓት ኃይሎች በገቡበት ቦታ ላይ ተከበው መውጫ አጥተው ልክ ምጧ የመጣ ላም ይመስል ወዳ ወዲህ እያሉ ነው ሲሉ ነው እንግዲህ ዘገባዎችን እያሰፈሩ የሚገኙት። ክቡራን አድማጮች፣ ለሰዓቱ የነበረኝንም የድል ዜና በዚሁ የምቋጭ ይሆናል። ይህ መረጃ ሌሎችም እንዲደርስ፣ በተለይ የህወሓት አሸባሪ ቡድኖች ጋር እንዲደርስ መረጃውን በተለያየ አጋጣሚ share አድርጉት። ቪዲዮም ሌሎች እንዲደርስ like ማድረጋችሁን አትርሱ። ወሎ ቲዩብን subscribe በማድረግ ተጨማሪ የሚወጡ መረጃዎችን ወደ እናንተ በሰዓቱ የምናደርሳችሁ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ሀገራችን ኢትዮጵያ ታሸንፋለች። ድልም አድርጋ የድል ዜማን እናዜማለን። ድል ለእናት ሀገር እምዬ ኢትዮጵያ።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ፣ ያገሬ ጀግና፣ ስመ ጥር ኩሩ ስመ ገናና፣ ያገሬ ጎበዝ፣ ያገሬ ጀግና፣ ስመ ጥር ኩሩ ስመ ገናና። ያን ጉራ ጋራ የእብሪት ክምር ንደ የአገር የወገንህን አደራ ጠብቅ፣ የሰራውን ዋሻ ምሽጉን ደርምሰ ዛሬም ለኢትዮጵያ ጥቃቷን መልስ።
በደም ባጥንት ሀገር ያስከበርከው፣
በፈሙዝ አመሰው ሱሪ ያስወለቀ ቀሚስ አለበሰው። የዚህ የጀግና እናት ሲወልዳት ደር የእናት ቴዎድሮስ የነበላይ ዘር ታጥቆ አስታጥቋታል ሱሪ ለሀገር። አገራችን ገብታ ከዥወሽ ምንጋጋ፣ አገራችን ገብታ ከዥወሽ ምንጋጋ፣ እየመሸ ሄደ እኛ ስንነጋ፣ ተቆረጠ አማራ ዛፍና ቅጠሉ ለስንኳን ረከሰ መቀርጭ እያሉ ዋልድ በደረሱ ደርስ ከማሉ ለካስ እንዲህ ነበር እቅድና ውሉ። ስጋችን ጨርሰው አጥማችን ይበሉ። አገኘው ተስፋዬ፣ አገኘው ተስፋዬ መድረኩ ሲመራ፣ ሴክተር መስሪያ ቤቱ አዋፍረ በጋራ፣ ደካማ ደጋፊ ወደ ለማ ይፈራ፣ ደመቀና ገዱ ከነለማ ጋራ እንዲህ ነው በስርዓት ሀገሩ ሲመራ። አቁሞ መሰለ የወያኔ ወረራ። እኛም ስንታረቅ ከኤርትራ ጋራ አብረን ስንደመር እንኖር በጋራ፣ የቀን ጅቡ ያቆም እንኑር በጋራ። እባካችሁ ያቁም የወያኔ ወረራ። ወልቃይት ጠገዴ ሰሜን ጃናሞራ ተሳስተው ነው እንጂ ሙነማን ነገር የእነ አፄ ቴዎድሮስ የነ ፋሲል ሀገር ደንበሩ ሲወረስ አንድ ነገር ጎንደር መቼም አይረሳ የናገኘው ነገር ሕይወታቸውን ለወጡት ለሀገር ለደንበር። ደባርቅና ዳባት እናት ዓለም ጎንደር ጠላቱ ሲመጣ የማይደናገር እናት ዓለም ጎንደር የናገኘው ሀገር እንዲህ ነው በስርዓት ሀገሩ ሲመራ አቁሞ መሰለ የወያኔ ወረራ። እኛም ስንታረቅ ከኤርትራ ጋራ አብረን ስንደመር እንኖር በጋራ። ስነ ጽሁፍ ከዚያ ቁሰሮ ስላዳመጣችሁ ያመሰግናለሁ። ስም ስጦታው ለጉሽሜ ይባላል። አረነ ሙላው እነ ዘውዱዬ ወጣት ተነስ ጀግናው ሰውዬ፣ አረነ ጎቤ እነ ዋዋዬ መቶ አለቃችን እነ ደጀኔ እነ ሞላጃ ጀግኖች ወይኔ። ጀግና ዱር ገባ ከቤት ወጥቶ በደል ወስዶ ተጠምቶ ከመሬተኛ አልጋውን ትቶ ዘራፍ ወልቃይት ዘራፍ ጠገዴ የተባለለት የጦር ዳንዴ የሰማ ነገር ያልሰማ ስማ ደፊ የጉልበት ከልከበ ጫማ ምርጥ የኢትዮጵያ የሀገር ዘበኛ የመሳሪያ ቄስ የእርሳሱ ዳኛ እንዴት ትግሬ ያሉሽ ወልቃይተኛን ሀገር ጎንደረሽ እንጂ በጌ ምድር ልብ ያለ ወገን ነግረ መልሰው እምብኝ ሀገሬን አልሰጥም ለሰው በአማርኛ እንጂ ሰርግ ልቅሷችን የምን ትግረኛ ካላባታችን የምን ከምዚ ካላቋቋችን ማነው የሚያዝባት በሀገራችን? ማነው የሚነፍገን ፍላጎታችን? አረ ሞት ይሻል ሞት ርስት ነው። የእኛ መሳሪያ ጠያቂ ማን ነው? አስወራጁ ማን አውራጁ ማን ነው? እምብኝ እንግዲህ የመጣ ይምጣ መሳሪያ ብሎ ካንተ ከመጣ ሰንጥቀ ጣለው እንደ ግራምጣ። አረ ተውዋት አታፋጀን የጠየቅነው መልስልን ወልቃይትኛ ሜስትር የሆነ ብሔር አማራ ጎንደሬ ነን። በሞፈር ዘመት እንደመጣችሁ በአናጺ ስራ እንደመጣችሁ በገንቦ ማከም እንደመጣችሁ ጎረቤት ብለን ብናስጠጋችሁ ተጠራርታችሁ ተሰደዳችሁ። ወልቃይት ይጥራ ወይም ደፍረስ፣ ጠገዴ ይጥራ ወይም ደፍረስ፣ ተከዜ መለስ ሸዋ ድረስ ለትግራይ ብለን ደንበር መቁረስ፣ ለትግራይ ብለን ቋንቋችን መፍረስ አናደርገውም አሉ አማራ ሳሙሳ እንጨርስ። 25 ዓመት ስንማጸን ባካችሁ ብለን ስንለምን ሲሆን በእስክሪብቶ በተስማሙነ እምቢ ካሉማ እኛም በቃነ ጥጋበኛው ሰው ይለይልነ። አረ ሞት ይሻል ሞት ርስት ነው። የጅብ ልጅ ገና እስከ መቼ ነው? ስማ ወልቃይት ስማ ጠገዴ እንፋለመው ወይም ወንበዴ ስንሞትላቸው ስንገዛቸው ትዕግስት ፍርሃት ከመሰላቸው ጅባ አንድ ነው የጠይቋቸው አላም ሱራችን እናሳያቸው። ማጥቃት ይሻላል ከመጠቃት የነፍጠኛው ዘር የወልቃይት ካላከበረ ህገ መንግስት መግጠም አለብን ወንዱ ማየት በጉንፋን ቢሆን አይቀርም ሞት።
አንተ አሁን ስታድግ ምንድን ነው የምትሆነው?
ጋዜጠኛ።
ጋዜጠኛ ነው የምትሆነው? ጎበዝ ጎበዝ። እሺ አሁን እንዳንተ አይነት ልጆች አሉ እና ልክ ያንተን ፈለግ እንዲከተሉ ምንድን ነው የምትመክራቸው ለህፃናት?
አስተምራቸዋለሁ። አስተምራቸዋለሁ።
ጋዜጠኛ ለምን መሆን
ግጥም ስለያዝኩ።
እ? አሁን ጋዜጠኛ ስትሆን ምንድን ነው የምትሰራው? መስራት የምትፈልገው?
ስለ ሀገር ምናምን መግጠም።
ሀገርህን እንዴት ነው የምትወዳት? እስኪ ንገረኝ።
እሷ ከሌለሽ እኔ ስለማልኖር።
አይደል? አመሰግናለሁኝ። ለአባት ስምህ ማን ይባላል?
ደጉሹ ደጉሹ።